የኛ ጥበብ ፕሮግራማችን ጀምሯል። ተመልካቾቻችን፣ እንግዲህ ከበሮ ሲያዩት ያምር ሲይዙት ያደናግር ይባላል እና እኔ እንግዲህ ሙከራ አድርጌያለሁ። የሀገራችን የባህል መሳሪያዎች በዋነኝነት በሶስት ይከፈላሉ። የምት፣ የትንፋሽና የክር ተብለው ይመደባሉ። የክር መሳሪያ ከምንላቸው እንግዲህ በዋነኝነት የምናውቃቸው እነ መሰንቆ፣ እነ ክራርን እንዲሁም ደግሞ አሁን ደግሞ ዘመን ያለ የ bass ክራር የሚባል መጥቷል። እነሱን መጥቀስ ይቻላል። የትንፋሽም ከሚባሉት እነ ጥሩምባ፣ እነ ዋሽንት፣ እነ እምቢልታ ይገኛሉ። ለዛሬ የምት መሳሪያ ከሆኑት መካከል በዋነኝነት የምንጠቀምበት የባህል መሳሪያችን የሆነውን ከበሮን ልናስቃኛችሁ ወደናል። የባህል ከበሮ እንዴት ይሰራል? የባህል ከበሮ ተጫዋች መሆን ምን ይመስላል? ለዘርፉ እየተሰጠ ያለው ትኩረት ምንድን ነው የሚለውን እናስቃኛችኋለን።
ስሜ ኤርሚያስ ተረፈ ይባላል። የባህል ከበሮ ተጫዋች ነኝ። በግልም የራሳችን ባንድ አለ። በራሳችን ባንድም እንቀሳቀሳለሁ። በተጨማሪም ደግሞ የባህል ከበሮችን እየሰራሁ አቀርባለሁኝ። የፒያሳ ልጅ ነኝ። ተወልጄ ያደግኩት እዚሁ አካባቢ ነውና ያው በአካባቢህ ነው የምትመስለው ስትኖርና ወደዚህ ወደ ሀገር ፍቅርም shift አደረግኩ ማለት ነው በከበሮ ተጫዋችነት። ከዛ በፊት መሰራቸው እዚሁ አካባቢ ያሉ የኪነት ቡድኖች ነበሩ፣ እንደ ሲሲኤፍ፣ ወገን ለወገን ምናምን የሚባሉ ነበሩ። ትንንሽ ኪነት ቡድን መስርተው እንዲህ የሚያሳትፉ እዛ ውስጥ እሳተፍ ነበረ ከልጅነቴ ጀምሮ ማለት ይቻላል። ቆርቆሮ አድርገን ሳህን አድርገን ቲያትር ዛሬ ሙዚቃ ምናምን ብለን በየሰፈራችን ልጅ እያለን ማለት ግን በጣም ከሁሉም በላይ በቅርበት የምታገኘው ነገር የቆርቆሮ ሳህን፣ ድስት ምናምን ነውና እነሱን አድርገህ ትጫወታለህ፣ ታንኳኳለህ ምናምን በቅርብ የምታገኛቸው ነገሮች ስለሆኑ ዱላም በቅርብ ታገኛለህ። ክራር እንደ ቀልድ አታገኝም። ማሲንቆ እንደ ቀልድ ማለት financial ም ይፈልጋል። ገብቶሃል። አንድ ብርም ብትሆን አይኖርህም እና በቅርብ የምታገኘው ነው ቆርቆሮ ምናምን ምናምን ብረት ድስት ምናምን እሱን አንኳኩተህ ቤትም mother ከሌለች ምናምን ታወጣና ትደረደ ብረት ድስቱን ቀዳደህ ትጠብቃታለህ እና ከዛም ይመስለኛል እና ስታዩት ያምር ነው አይደለም? ስታዩ ያምርሃል፣ ለመሞከር ትሞክራለህ። ባትችልም የሆነች ነገር ግን ስታደርግ እንዴ ምናምን ይልና ሰው ቆንጆ ነች ምናምን የሆነ አስተያየት ይሰጣል። በዛው እያደገብህ ሲመጣ የሆነ የቻልክ ይመስላል። ትሄዳለህ ትሄዳለህ፣ ወደ ኪነቱም ትሄዳለህ። ወደ ኪነቱ ጋርም ትሄድና ስትጫወት ምን ሲሆን ነገር upgrade እያደረግክ ትመጣለህ። Professional እንትን ባትልም። ሲቋቋምም በፊት ኪነቶች ሲቋቋሙ እንግዲህ በብዛት ባህልን የማስተዋወቅ ነገር ስለሆነ በየአካባቢ በየሰፈሩ የሚቋቋሙ ነገሮች በውዝዋዜ ምናምን በከበሮ ክራር ምናምን የሚጫወቱ ልጆችን በጣም የማፍራት ሂደቶች ነበሩ በፊት እኛ በምንሞክርበት ጊዜ ማለት ነው። እና በቅርብም የምታገኘውም ነገር ስለሆነ ፍላጎቱም እሱም ታክሎበት የራሴን የባህል መሳሪያ እየተጫወትኩ ዛሬ እየኖርኩበትም ነው፣ life ም እያስቀጠልኩበት ነው ያለውና በጣም ደስተኛ ነኝ። ይሄ አበባዮሽ ከበሮ የምንጫወትበት ወይ መርካቶ ምናምን ይሸጣል። አሁንም በቆዳ ተወጥሮ በዚህም በዚህም በቆዳ ተወጥሮ ነው እና አትቃኘውም። Normally ይወጠራል፣ ብቻ ድምጽ አለው፣ ደስ ይላል። የኢትዮጵያዊ ድምጽ አለው፣ ኢትዮጵያዊ color ውበት አለው። በሱ ነበር መጀመሪያ በዛ ይጫወቱ ነበረ። ከዛም ከፍ ሲል ደግሞ ወደ ህዝብ ለህዝብ ጋርም ስንመጣ አይታችሁት ከሆነ በግሩላ እየተጫወተ ምናምን እንደዛ አይነት ነገር አይቻለሁ ህዝብ ለህዝብ ላይም እና just ከዛ ጀምሮ ነው I mean እያደገ እያደገ የመጣበት እንትን ማለት ነው።
ያው በራሳችን በቆዳ ነው የምትሰራው፣ በፍየል ቆዳ ነው የምትሰራው። ጠቅላላ ኢትዮጵያዊ ነው። እዛ ጋር የምትሰራቸው ነገሮች ኢትዮጵያዊ ናቸው ምናምን። የተለያየ tone ማግኘት ትችላለህ፣ size ትመጥናለህ ምናምን። ያው እያሳደግክ ትመጣለህ ማለት ነው። አድጎ እኛ አይደለንም በእርግጥ እቺን ያሳደግናት፣ ከዚህ በፊት የነበሩ ባለሙያዎች ናቸው እያሳደጉት የመጡት። በእርግጥ አሁን እኛ ደግሞ ወደ ሰባት ስምንት እያን እያበዛን የተለያዩ tone ኦችን የመፍጠር እንትን ላይ ነው እንጂ ሄድ ነው። ትንሽ ቆየት ብሏል እንደዚህ ከተቀየረ፣ በዚህ መልኩ ከተቀየረ ማለት ነው። አሁን ብዙ ሀገሮች ስትሄድ የምታያቸው ፌስቲቫል ሲኖር፣ አሁን አፍሪካ ለምሳሌ አንድ ሴኔጋል ኦልማሪ ምናምን መጥቶ ሲያቀርብ ፕሮግራሙን የራሳቸው መሳሪያ አላቸው። በጣም የሚያምር ደስ የሚል ማለት ነው። ያ color አለ። ግን በዛም ሂድ በዚህም ሂድ የሆነ የምዕራባውያን ባህል መሳሪያ እንደ ጊታር፣ እንደ ሳክስፎን ምናምን፣ lead guitar ምናምን የሆነ በቃ ትሩምፖል፣ ትራምፔት ተጨምሮበት ነው የምታየው። Any festival ስታይ በቃ በዛ ነው የሚደምቀው። ማለት የምታየውን ፕሮግራሙን ስታይ ሁሌ ተቀላቅሎ ነው የሚጫወቱት። የኢትዮጵያን ደግሞ ስታየው ደስ የሚለው አሁን ከምንም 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 በላይ በቃ ሁሉ ነገር ከሀ እስከ ፐ ዋሽንቱ ብትል የራስህ ነው። ከበሮ ብትል አሁን ይኸውልህ የራስህ ነው። ራሱ የኢትዮጵያዊ እንትን ያደረገው ነው። እና ትልልቅ መድረኮች ላይ ወጣ ብለህ ወደ ውጭ ስታቀርብ በቃ የራስህ ዋሽንት፣ የራስህ ማስንቆ፣ የራስህ lead ክራር፣ የራስህ bass ክራር፣ የራስህ ከበሮ። You see? Chord ም አሁን ካስፈለገ ደግሞ አሁን chord progression ም የሚሰራ ክራሮች 8፣ 9፣ 10፣ 12 ምናምን እየተደረገ አሁን እየተሰራ ነው ያለው። የራስን አድርገህ ጠቅላላ በፍጹም የምዕራባውያን ባህል መሳሪያ ሳትከት የራስን ብቻ አድርገህ በሚገርም ሁኔታ ከምዕራባውያኖቹ or ደግሞ እዛ የመጡት የአፍሪካኖቹ ከነሱ በተሻለ መልኩ በጣም በሚገርም ሁኔታ መድረኩን ንቅንቅ አድርጎት እንደውም impressed ነው የሚያዩት የኛ ነው። የሚገርም ነገር መጥተው ያዩታል። ለእነሱ new ነው፣ አዲስ ነገር ነው። እና እንዲህ አይነት ትልቅ መሳሪያ ነው ያለን፣ ትልቅ በእውነት ከሆነ ማለት ነው። እንኳን ከበሮ አይደለም፣ ማሲንቆ አይደለም፣ ዋሽንት አይደለም። እውነቴን ነው። በጣም ማለት ምንም ማለት ይቻላል ምንም የባህል መሳሪያ ትምህርት ቤት በየትኛውም ሁኔታ በየትኛውም ሁኔታ ነው የምልህ፣ በቃ የተቋቋመም የለም፣ ማንም የሚፈልገውም የለም። እውነት ነው የምነግርህ፣ የሚፈልገውም የለም። Because አሁን ለምሳሌ ያሬድ ትምህርት ቤት በጣም ትልቅ ነው፣ ስሙም ትልቅ ነው፣ ትልቅ ሙያተኞችን የሚያፈራ ቤት ነው። አሁንም እዛ እያስተማሩ ያሉትም participate እያደረጉ ያሉት ትልልቅ ባለሙያዎች ናቸው። ግን ያሬድ ሙዚቃ ላይም ስትሄድ፣ ሙዚቃ ቤትም ስትሄድ impressed ሆኖ እያሳየ ያለው፣ እያስተማረ ያለው የምዕራባውያን የባህል መሳሪያ ነው። የምዕራባውያን ማለት ነው። የእኛ መሳሪያ ሳይሆን የምዕራብ። Imagine እንግዲህ even በ minor ደረጃ እንኳን አይደለም፣ በ minor ደረጃ እንዲሰጥም አልፈልግም እኔ በግሌም ብዙ ጓደኞቼም። የባህል መሳሪያ የኔ እስከሆነ ድረስ main ሆኖ major ሆኖ በ major ሆኖ ሊሰጥህ ነው የሚገባው በመሰረቱ ማለት ነው። እንግዲህ ይሄ እንደ ያሬድ ትምህርት ቤት ብቻም ሳይሆን እንደ ሀገርም በጣም ትኩረት ሊሰጠው፣ እውነት ነው የምልህ፣ ትኩረት ሊሰጠው የሚገባ ነገር ነው። ስለዚህ ባህልና ቱሪዝም፣ ባህል ሚኒስቴር፣ የአዲስ አበባ ባህል ቱሪዝም ይመለከታቸዋል ብዬ ነው የማስበው። ባይችሉ ባይችሉ እንደው ያሬድ እንኳን ይሄን ማቋቋም ባይችል በራሳቸው ትምህርት ቤት ከፍተው የባህል ትምህርት ቤት አድርገው አቋቁመው የሆነ ነገር መፍጠር መቻል ያለባቸው ይመስላል። አለበለዛ ነገም ያልቃል፣ ያልቅና ይጠፋል። ከዛ ምንም ምንም ያለ ማለት ማንነታችንን አጣን ማለት ነው። የራሳችንን ነገር አጣን ማለት ነው። አንድ ደግሞ ማሳያ ልንገር። Normally አሁን የሆነ ሲንጋፖር ሀገር ያየሁትን ልንገር። ከአቶ ሙሉ ገበየው ጋር እንደዚህ ምናምን በመስሪያ ቤት ሄደን ነበረ ለስራ ሲንጋፖር። እና በሚገርም ሁኔታ የሚገርም የሆነ ቤተ መንግስት የሚመስል የሆነ ግቢ ውስጥ ገባን። እንዲህ ምንድን ነው ምናምን ምናምን ስንል ስናይ ሲንጋፖር traditional dance and traditional music ምናምን ምናምን ዩኒቨርሲቲ ይላል። ዩኒቨርሲቲ ነው ማለት የሚገርም ነው። በቃ አንድ ቤተ መንግስት ነው ያለው። ትልቀቱ ምኑ በቂ አዳራሹ በቃ በጣም ዘመናዊ ነው። ሀገሩም ዘመናዊ ነው። በጣም በጣም በሚገርም ሁኔታ ገባን እና የልምድ ልውውጥ ነው ያደረግነው። ስናደርግ ያየነው ይገርምሃል። በቃ ማለት ምን ያህል ለራሳቸው የባህል ውዝዋዜ፣ ለራሳቸው የባህል መሳሪያ ምን ያህል ትኩረት እንዳላቸው ነው ያየነው በዩኒቨርሲቲ ደረጃ። ግን modern የሌላም እንትን ሊማር ይችላል፣ ግን ሌላ ቦታ ነው። ይሄ modern አይደለም፣ በቃ traditional ነው። የነሱ ጠቅላላ የ traditional music center ነው፣ የ traditional music ዩኒቨርሲቲ ነው። ገብቶሃል? እዛ ውስጥ በቃ እዛ ግማሹ የሆነ ባህል ልክ እንደኛ አላቸው መሰለኝ፣ የሆነ እዛ ጋር የሆነ እንትን ሲሰሩት ያለ አዳራሽ እዛ ምናምን እና በዩኒቨርሲቲ ደረጃ ማለት ነው የራሳቸውን ብቻ፣ ሌላ ነገር ምንም። እኛም ስንሄድ አሁን የልምድ ልውውጥ ስናደርግ በ Ethiopian traditional music እና ውዝዋዜ ነበር እንትን ያደረግነው፣ የልምድ ልውውጥ ያደረግነው። እና ሌላው አገርም እንደዛው፣ ሁሉም ሀገር በቃ አውሮፓ ብትሄድ፣ የተለያየ ሀገር ብትሄድ ለራሳቸው እንትን በጣም ትልቅ ግምት አላቸው። እኛ ሀገር ግን ስትሄድ አሁን ከበሮ ተጫዋች ለምሳሌ በሀገራችን አሁን ምን ያህል አለ ብትል እውነት በጣም በሚያሳፍር ሁኔታ ነው። ኢትዮጵያ ውስጥ እያለ እንግዲህ አሁን ወደ 114 ሚሊዮን ህዝብ ነው አይደል ያለው? ከ114 ሚሊዮን ህዝብ እንግዲህ በየክፍለ ሀገሩ ያሉት ምን በ professional ደረጃ ከባንድ ጋር እየተጫወተ ያለው ማለት ነው። እኔ በእርግጠኝነት ቢቆጠር ወደ እንትኑ አልሄድ፣ እሺ፣ ወደ ክልል ሄጄም ስለማላውቅ ወደ ክልል አልሄድ። አዲስ አበባ ውስጥ maximum 10 ነው። 10 ብንሆንም በቃ በጣት እንዲህ ተቆጥሮ 10፣ 15 በጣም ትንሽ እንግዲህ አስበኸዋል። 15 በጣም ትንሽ ነው። ከበሮ ብቻ አይደለም ማወራ፣ ዋሽንቱ ጭራሽ 15 አይደለም 10ም ከሆነ ጥሩ ነው። በጣም ውስን ማለት ነው። በ professional ደረጃ የተጫወተ ያለው ሙያተኛ ማለት ነው። እና ይሄ ትንሽ አሳሳቢ ነው። በሁሉም ዘርፍ ነው። በባህል መሳሪያው ከከበሮም ጨምሬ ማወራ እንግዲህ 10፣ 15፣ 20 ምናምን ሙያተኛ ብቻ። በፊት በጣም ብዙ ነበረ። ባህል ከበሮ አለች ቆዳ ሲቀየር ምናምን ላሳየ። Normally ግን ከአሰራሩ ጀምሮ trend ኡ እንዴት እንደሚመጣ አሳይሃለሁ። ግን አቀያየሩን የቆዳ እንዴት እንደሚቀየር፣ እንዴት ሆኖ እንደሚመጣ፣ እንዴት እንደሚወጠር ምናምን አሳይሃለሁ በተወሰነ መልኩ። አሁን እንግዲህ ከበሮ ያው የተለያዩ size ኦች አላቸው። By the way አሁን ይህን ከበሮ ስለተቀደደብኝ ልቀይረው ነው። Almost የተቀደደ ከበሮ መቀየር ነው። አዲስ እየሰሩ አይደለም የመጣችሁት። ያው ዞሮ ዞሮ ግን ዋናው part እዚህ ጋር ያሉት part ኦች ናቸው። ሌሎቹ እነዚህ ወይም ደግሞ ይሄ እንደውም modern ኡን ወደ ዘመናዊ ወደዚህ አምጥቼው ነው። እዚህ ጋር ማየት ይቻላል። እነዚህ በላሜራ ነው የሚሰሩት። እነዚህ በላሜራ ነው። ማስጠቅለያ አለ። ማስጠቅለያ ቤት ራሱን የቻለ ማስጠቅለያ ቤት አለ። ላሜራውን ትገዛና thickness ኡን መርጠህ ማለት ነው በምትፈልገው ላሜራ ይጠቀለላል ማለት ነው። በምትፈልገው size እነዚህ ኢንች አላቸው ማለት ሴንቲሜትሩ ምን ያህል እንደሆነ ትወስናለህ አንተ። ምናልባት ይሄ 20 ሊሆን ይችላል፣ እዚህ ጋር 33 ሊሆን ይችላል። እንደየምትፈልገው ማለት ነው። Bass drum ጋር የምትጫወተው ምን ያህል thickness ነው የምትፈልገው፣ እሱን ራስህ ነው የምትወስነው፣ ወይ የሚጫወተው ሰው ይወስነዋል። በዚህ በዚህ አድርገህ ጠቅልልኝ ትለዋለህ ባለሙያ ነው የሚጠቀልለው። Side tom tom ኡም እንደዛው መሀል ላይ ቅድም ስንጫወትበት ያያችሁት ማለት ነው። ሁሉም thickness ኣቸው ይለያያልና እንደየመጠናቸው እንደምትፈልገው ደረጃ ታዛለህ ማለት ነው። እንዲጠቀለል ላሜራውን ገዝተህ ከጠቀለልክ በኋላ ያው ባለሙያ መሆን አለበት። ይሄ ማለት ወይ ከበሮ ተጫዋች ወይ ከበሮ የሚሰራው ነው ይህንን thickness የሚያውቀው። በዚህ thickness ይሁን ለዚህ size በቃ ለሚፈልገው እንዳለ thickness ኡን ራሱ ይወስንና በዛ መሰረት ያዛል፣ ይጠቀለላል። ከተጠቀለለ በኋላ አሁንም ይሄ የተሰራ ስለሆነ ነው። እነዚህን የሚሰሩት ያው ብየዳ ከቻለ ባለሙያው እዚህ ያለውም በራሱ በያይዶ ምናምን መስራት ይችላል። Normal ግን የብየዳ ባለሙያዎች ወይ ደግሞ የብረት ባለሙያዎች ያግዛሉ እዚህ ላይ። እና እነዚህ ብሎኖች የምናያቸው ብሎኖች ያው አንዳንዱን እያወጣው ነው ማሳያችሁ። በ10 ቁጥር ሊሆን ይችላል፣ በ13 ቁጥር፣ በ12 ቁጥር፣ any በምትፈልገው size ለማሰር እንዲመች ማለት ነው። እቺን ትለካታለህ። አሁን እቺ ለዚች ብቻ ነው። እቺ ለዚች በቂ አድርገን የቆረጥናት ማለት ነው። አሁን ለምንሰራው ግን ይሄ መዘፍዘፍ አለበት። ይሄ ካልተዘፈዘፈ መወጠር ስለማይቻል ይሄ ውሃችን ላይ እንዘፈዝፈዋል።
ቢቻል ቢዘፈዘፍ አንድ ቀን ምናምን ቢሆን በደንብ ቢዘፈዘፍ ይለሰልሳል። By the way flexible ነው የሚሆነው። እዚህ ጋርም ስናስረው በጥሩ ሁኔታ ይታሰርልናል። አሁንም መጥፎ አይደለም። የራሴ ስለሆነ መቃኘው ይህን አሁን ከፈታ ነው በኋላ ሙሉን ይሄ እንግዲህ የተሰራው የተገለገልኩበት ቆዳ ነው፣ ተቀዷል ማለት ነው። አሁን ይህን ቆዳ በቃ ማስወገድ አለብኝ፣ ሌላ አዲስ ቆዳ ለተካለት ስለሆነ ማለት ነው። እንግዲህ ያው በደንብ እንትን አላለም፣ ትንሽ መለስለስ አለበት። By the way አንድ ቀን ቢውል ራሱ አሪፍ ነው ቆዳው። ግን አሁን ያው ለማሳየት ያህል ስለሆነ እንግዲህ ቆዳውን ያው እዚህ በአፉ ነው እንደፈዋለን። እቺ ብረቷ ማለት ቅድም ያሳየው ይሄ መወጠሪያ ነው። ይሄን ያሳየው ቅድም ማለት ነው። እቺ ማለት ይሄን ወጥሮ እንዲይዝልን ስንቃኘው በኋላ በደንብ እንትን እንዲል ይሄን ሳብ ሳብ የምታደርገው እዚህ ጋር እንዳይተራል። አሁን ብሎናችንን መወጠር እንትን እናታለን። ስለዚህ ይሄ ተከፍቶ ይወጣል ማለት ነው። እንግዲህ ያው እርጥብ ነው፣ ከበሮ ሆኗል። ግን ይሄ እርጥብ ነው፣ መድረቅ አለበት። ሲደርቅ በምትፈልገው tone በሚጥምህ መልኩ ትቃኘዋለህ ማለት ነው። አሁን በዚህ በ10 ቁጥሩ፣ ይሄ አሁን 10 ቁጥር ነው ብሎ ነው። በዚህ በምትፈልገው check እያደረግ like አሁን ቅድም ስንጫወት አይታችሁታል። የተለያየ ድምፅ ነው ያለው። እየሰራ check እያደረግ እንደ ማንኛውም ማለት ትቃኘዋለህ በምትፈልገው tonality ለመለየት ከአንዱ አንዱ በምን አይነት መልክ ለየሉ ጆሮን እያሰማ ትቃኘዋለህ። ድምፁ በምትፈልገው መልኩ ይመጣል ማለት ነው። ዞሮ ዞሮ ሲሰራ እንደዚህ ነው። እቺ ባይቶ አሁን ያሳየኋችሁ ትንሽ ነች። በዛ ብዙ trend አለው። ከዚህ ጀምሮ ያሳየን ነገሮች አሉ። ምናልባት ያላሳየኋችሁ ደግሞ ነገር ይህንን አስጠቅልለ አስበይደ ምናምን ምናምን ይችኛዋንም ብረት አሰርተህ ምናምን ከጨረስክ በኋላ ላሜራው ብቻውን አይደለም፣ እንደምታዩት ልብስ አለው፣ ልብስ አለው። ልብሱንም ከውስጥም እንዲያምር ማለት ነው፣ ሲታይ እንዳይቀፍ የላሜራ ብረት ስለሆነ ከውስጥም ጨርቅ ታለብሰዋለህ በዚህ መልኩ፣ ከውጭም ጨርቅ ታለብሰዋለህ። ግን ይሄን የምታደርገው መች ነው? ገና መወጠር ሳትጀምር ማለት ነው። ይቺን በደንብ አድርገህ እዚህ ጋር ጠንከር ያለ ብረት ማለት ነው፣ በደንብ አድርገህ ታስበይድበታለህ እዚህ ዳር ዳር። አሁን ይሄ የፈለገ ነገር ብትለው ምንም አይጣመምም ወይም ደግሞ ንቅናቄ አይኖረውም። ይሄ ለምን ይጠቅመናል? ስንቃኘው በወጠርነው ቁጥር bend ማድረግ ባህሪ ይኖረዋል። ዝም ብሎ ከሆነ bend እያደረገ እንደዚህ እየተጨማደደ እየተጨማደደ ከመጣ የምትፈልገውን tone አታገኝም። እየረገበ ነው የሚመጣው ማለት ነው። ያ እንዳይሆን ያው ቅዝቃዜ ላይ ሙቀት ላይ ምናምን ራሱ እንዳይለዋወጥብህ ይቺ በጣም ወሳኝነት አላት። በቃ ምክንያቱም አንዴ ቃኝሁ እንዲቆይ እዛ ውስጥ እንዲቆይ ማለት ነው፣ እንዲቆይልህ ይቺን ቶንዲኖ በደንብ አድርገህ ይቺ ውስጥ ውስጧን ብረቷን ማለት ነው ታስበይዳታለህ። ከዛ በኋላ ስትቃኘው አይታጠፍም ምን አይልም፣ ምርጥ ይሆናል ማለት ነው።